ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንደምን አላችሁ? ጤና ይስጥልን፣ አብሮ ይስጥልን። እንዴት ናችሁ? አማን ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቤተሰቡን ተቀላቀሉ፣ ዘና ፈታ እንብልበታለን። ዛሬም ደግሞ ከዚህ በፊት በእነዚህ ሰዎች ላይ በተአምር ቪዲዮ ሰርቼ አላቅም። ዛሬ ሚዲያ ላይ ያሉት ነገሮች በሙሉ ውሸት እንደሆነ ትረዱልኛላችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ሆኑ ማለት ነው። እንዴት ነኝ? ዛሬ በሹሩባ ነው የመጣሁትና አምሮብኛል። ሹሩባ እንዴት ነው? ቆንጆ ነው አይደለ? በሹሩባ ቪዲዮ ሰርቼ አላውቅም። ዛሬ የመጀመሪያ ቀን ነው። ቆንጆ ነው በሉ። አስተያየት አልፈልግም። እኔ አልወድም አስተያየት፣ አያምርም ምናምን። ሚዲያ ላይ ደግሞ አንተ አታውቅም፣ አንቺ አታውቅም፣ እኔ አውቃለሁ ምናምን አይመጥነንም። ስለዚህ ቆንጆ ነው ብዬ አስባለሁ። በራሴ ነው የሰራሁት፣ ራሴ ነኝ የሰራሁት። አሪፍ ነው ብዬ አስባለሁ። አይመስላችሁ? ቆንጆ ነው እናንተ ባትሉ ማለት ነው። እና ዛሬ እማማ ጨቤን ይዤላችሁ መጣሁ። ውሽማዋን ይዤ መጣሁ። እንደዚህም ደግሞ ቢኒንም ይዤ መጣሁ። አቤት ቢኒ! በነገራችን ላይ ሴቶች እኮ ምቀኛ ነን፣ ብዙ ነን። ዛሬ እኔም ላውራ የምፈልገው ለቢኒያምን መደገፍ አልፈልግም፣ ለእማማ ጨቤን መደገፍ አልፈልግም፣ ለውሽማዋን መደገፍ አልፈልግም። እውነት እውነታውን ስናወራ መጀመሪያ እማማ ጨቤና ቢኒ የነበረው ጊዜ ምንድን ነው? እማማ ጨቤ በነገራችን ላይ በጣም ትዕግስተኛና አረብ ሀገር ላይ ሰራች በጣም ታጋዥ ናት ብዬ ነው የማስበው። አረብ ሀገር ላይ እየሰራች ቢኒያምን በስልክ prank ታደርገው ነበር። ታስታውሳላችሁ? እኔ ከሌላ ሰው ጋር ፍቅር ጀምሬያለሁ፣ አንተም በስልክ ማለት ነው prank ልታደርገው ማለት ነው። ያ ማለት እኮ በ YouTube ምሰራ ገንዘብ ለሱም ለሷ ነው፣ ለሁለቱም ነው። እንደዚህም ደግሞ አረብ ሀገር ላይ የምትለፋው ገንዘብ ለሁለቱም ነው ማለት ነው። እና እኔ የዛን ጊዜ አስባለሁ ደወለች ቢኒ፣ ወይ ሰላም እንዴት ነሽ? ዛሬ በጊዜ ደወልሽ ምናምን ሲላት እንዲህ አለችው፣ ቢኒያም ከዚህ በኋላ እኔ የራሴን ህይወት ጀምሬያለሁ፣ አንተም ደግሞ የራስን ህይወት ጀምር አለችው። አንቺ የአረብ ገደሬ፣ የአረብ ሀገር ሽንት ቤት አጣቢ ስድቡ ማለት ነው። እሷ ደግሞ ያንን ሳትቆርጥ ነው የፖሰተችው። የሚገርማችሁ አንቺ እኔን እዚህ አስቀምጠሽ ህይወት ጀምሬያለሁ ትያለሽ እንጂ የአረብ ገደር ምናምን በቃ ስድቡ እንዴት እንደምናግራችሁ አላውቅም። በጣም አንቋሽሿ ሰደባት። ከዛ በኋላ prank ነው ምናምን አለችው። ደነገጠ ማለት ነው። በጣም ነው የደነገጠው። ከዛ ይቅርታ ምናምን አለች። ምንም አላለችው ቀረ። ከዛ ኢትዮጵያ ስትሄድ ራሱ ቢንያምን ስታገኝ ቢንያም ምን አይነት ሰው እንደሆነ ታውቃላችሁ። ቤት የሌለ ምን የሌለ፣ እናቱ ደግሞ በህይወት የለችም፣ አባቱ ነው በህይወት ያለው ማለት ነው። እና የአባቱ እንጀራ ቤት የአባቱ ምስቱ ቤት ነው የእንጀራ እናቱ ቤት ነው ተጠግቶ የሚኖረው። ከአረብ ሀገር መታ ሳትጠላው ሳታንቋሽሸው ባዘችው ገንዘብ ቆርቆሮ ገዝታ፣ ሚስማር ገዝታ፣ ጭቃ ከሱ ጋር አቡክታ፣ ጭቃ ለጥፋ ታስባላችሁ። አንድ ጊዜ ግድግዳ ፈርሶ ያንንም እንዳትረሳ ማለት ነው ቢኒያም የተባልከው ማለት ነው። እና ያንን ቤት ሶፋ የገዘችው፣ መጋረጃ የገዘችው፣ ፍሪጅ የገዘችው፣ ቲቪ የገዘችው እሱን surprise ለማድረግ ማለት ነው። ከዛ ጊዜ ደግሞ አንድ ጊዜ ታስታውሳላችሁ እሱን prank ልታረገው ማለት ነው። እና እኔ ካሜራማን መሆን ፈልጋለሁ ብላ ካሜራውን ደብቃ ምናምን ስትል ሌላ ወንድ ለምደሽ ነው ፊቱን ድብልቅልቁን አወጣ ማለት ነው። በጣም ታጋዥ ናት እማማ ጨቤ በዚህ አጋጣሚ። ከዛ ደግሞ አንድ ጊዜ የሆነ ሀሳብ መጣች፣ አርግዣለሁ ብላ prank ስታረግ አቤት ወንድ ልጅ እኮ ማለት ነው የሆነ እንስሳ የሆነ እህል ሲቀርብና ሲከለከል ምንድን ነው? ድመት በሉት፣ ድመት እስቲ ለድመት ስጋ ስጡትና ልትከልክሉ ሞክሩ ማለት ነው። በቃ ኃይለኛ ነው ብሎ የሌለ ጸጉሩን እንዲህ ያደርጋል፣ ጣቶቹን ያወጣል። ማንም አይዘውም ማለት ነው። ሁሉም ወንዶች ማለት ሳይሆን አንዳንድ ወንዶች እንደዛ ናቸው ማለት ነው። እና በጣም ነው ያስፈራራት። አንድ አይኑ እንዲያርግቶ ፈጣሪ ይቅር በለኝና በጣም ነው በቃ በአንድ እግር ነው ያቆመው ማለት ነው። ከዛ በኋላ እርግዝና እንደተፈጠረ ራሱ ሳያውቁ ተጣሉ። ተጣልተው ሚዲያ ላይ ሳይወጣም ታረቁ። ታረቁ። እርግዝና 5 ወር እየገባ ደግሞ more ተጣሉ። ሲጣሉ እሷ ደግሞ እቃዋን ቤት ውስጥ ያስቀመጠ የገዛችኋቸውን ደግሞ የሴት ልጅ ሀብት እንደ ጥንቅር ብሎ ይቅር። የእመቤቴ ወንዶች ስታገቡ በቃ በራሳችሁ ቤት ሰርታችሁ ሁለት ኩርሲ፣ እኔ ይሄ እንደተቀመጥኩት አይነት ይሄ የሶፋ ነው አይደል? ጣውላ ደረቅ ወንበር ሶስት ይበቃችኋል። የሴት ልጅ ንብረት ባይጨመር እኔ በጣም ደስ ይላል። የሚገርማችሁ ግርግዳ ላይ የሚደረግ ዳንተር አይነት በቃ ነጠላ አይነት ነበረ። እሱ ሳይቀር ምድጃ ሳይቀር ምን ሳይቀር ይዛ ወጣች። በጣም ነው ያሳዘነችኝ። ያንን ማድረግ አልነበረባትም፣ ግን ያው ልፋቷን ተመልሰ ማታረቅ መስላት ነበረ። ሰው አስታረቃት። ሲያስታርቋት ደግሞ ቲቪውን ወንበሮቹን ምናምን ይዘ ተመልሰ መጣች። ልጁ ህፃኑ ተወለደ። ደስ የሚል ጊዜ አሳለፈው። ከዛ ደግሞ የፍቅር ጊዜ እናሳልፍ ስል እሱ እሺ እያለኝ አይደለም። በትዳር ላይ እኮ ምን ያጣላል ብትሉ ይሄ ነገር አብሮ መነጋገር ሲገባቸው ነፍስ አውጪ ብሎ የሚወጡት ነገር፣ ከዛ ደግሞ መጨረሻቸው ግራ ይገባቸዋል። የሚያደርጉትን ነገር ያያውቁ ፈዞ ይቀራሉ ማለት ነው። መጀመሪያ ላይ የወሰኑት ውሳኔዎች በሙሉ ልክ አይደለም ማለት ነው። እና ቢነጋገሩ ቁጭ ብሎ እኔ ይህንን እንዲህ እንዲህ እፈልጋለሁ እኔ አልፈልግም ካለ ደግሞ በቃ የማይቻል ነገር ስለሆነ ግዴታ ደግሞ መለያየት ከሆነ ደግሞ መለያየት ይቻላል እኮ ቀላል ነገር ነው። ግን አይነጋገሩም። በራሳቸው ብቻ ነው የሚወስናሉ። አንዷ አንድ ነገር ካልተመቸ ምንድን ነው እኔ ብቻ ወስናለሁ። ትዳር ላይ እኮ ብቸኝነት መወሰን አይቻልም። ለሁለት ሰው ነው የሚወሰን። ትዳር ላይ አይደለም ልጅ ከደረሰ በኋላ ራሱ እናትና አባት ብቻ ተነጋግሮ ከወሰኑ ልጆች ደግሞ እናትና አባት ተነጋግሮ እየጨረሱትን ነገር እንደገና እንደ አዲስ ሊፈቱ ይችላሉ። እኔም እጅ መኖር አለብኝ ማለት ይችላሉ። መብታቸው ነው አይደል እንዴ? አሁን ለምሳሌ አንድ ቤት ላይ ሶስት ወንድ ልጆች አሉ ብንል ከሶስቱ አንድ ሱሰኛ የሚጠጣ የሚሰክር እንደ ቤተሰቦች ማይሆኑ ቢሆን ሁለቱ ታማኝ ልጆች ቢሆኑ ሶስተኛው ድርሻዬን እፈልጋለሁ ቢል ሁለቱም ልጆች ተነጋግሮ ድርሻውን አንሰጥም ቢሉ ይችላሉ? አይችሉም። ምክንያቱም ሌባም ሆነ ምንም ሆነ ምንም ድርሻው ይገባዋል ማለት ነው። ስለዚህ ድርሻው ደግሞ ሕግ ቦታ ቢሄድም ሽማግሌ ጋር ቢሄድም ባይሄድም የራሱ ድርሻ ይገባዋል ማለት ነው። አያችሁ። ስለዚህ መነጋገር አለባችሁ። መጀመሪያ ማውራት አለባችሁ። ከዛ በኋላ ሁኔታዎችን ለማስተካከል ጥረት ማድረግ ነው ብዬ ነው የማስበው። እና ከዛ በኋላ መጨረሻ ላይ ሁለተኛ ሲጣሉ እንግዲህ እኔ የፍቅር ጊዜ እንደምናሳልፍ እንዲህ አበባ አርጌ ምን አርጌ እምቢ ብሎ ሄደ ብላ የሆነ ቪዲዮ ሰራችና ለልጄ ቲቪ ብቻ ያስፈልገኛል ልብሴን ምንም አልፈልግም ብላ ወጣች። አሁን ላይ ግን እሺ ለእማማ ጨቤ ለደግነቷ እስካሁን ድረስ ያወራነው እማማ ጨቤ ደግ እንደሆነች ነው ማለት ነው። እና ደግሞ ቢኒያም ያጠፋ ነገር እንዳለ ነው እያወራን ያለ ነው ማለት ነው። እና አሁን ደግሞ ወደ እማማ ጨቤ ክፉ ቦታ ስንመለስ መጀመሪያ ከቤት ስትወጣ በቤት ውስጥ ያለውን እቃ ሙሉ በሙሉ ይዛ ወጣች። ነውር ነው ማምነው። ሁለተኛ ላይ ደግሞ ሳታስብ ልጅ አላት፣ ትዳር ነው የያዘችው። ምን አኩኩሉ አባሮሽ እየተጫወተች ነው እንዴ? ትዳር እኮ ነው የያዘችው። አልተመቸኝም ብላ ወጣች። ከዛ ለእናንተ ደግሞ comment ላይ ገብታችሁ ጡት ማሻ አርጊ፣ ጡትሽ ምንድን ነው ትላላችሁ። አስተግፊሩላህ። እናንተ እኮ የምር ወይ commentator ኦች ወይ ሀበሻ፣ እኔ የምሬ ነው ማውራችሁ። የሰው comment ላይ ገብታችሁ ለምንድን ነው ይህንን ሁሉ የምትዘበራርቁት? እናንተ እንትኑ ማለት ነው ቪዲዮን እያጠፈች ነው። ልዝጋት እንዴ? እስቲ አሁን ይሻላል። Light ኡ ነው light ኡ light ኡ light ኡ እና አረ ጡትሽን ቀንሽው። እሷ ትቁረጠው እንደ ፍጥረት ነው በቃ ፍጥር ነው። ስለዚህ ቻሉባት ቻሉ ያበልኩ ተው በቃ። አንዳንድ ጊዜ አንዳንድ ሴቶች ሆዳቸው እዚህ ጋር ለብሶ ከኋላ በኩል ምንም የለውም። ሙዝ ትለጥፉና እየላጣችሁ ምን እንደሆነ እያደረጋችሁ ትመጣላችሁ። እውነቴን ነው፣ ነው ማለት ነው። እንደዚህም ደግሞ አንድ ሰው በጤነኝነት ተወልዶ የመኪና ጉዳት ደርሶበት ሊሆን ይችላል። የተለያዩ ጉዳት ደርሶበት ሊሆን ይችላል። አካለ ጎደሎ ሲሆን ያኔ ከአካለ ጎደሎ ጋር እንዲህ ሊሆን እንዲህ ሊሆን፣ አንቺ እኮ ለነገ ወይም አንተ ወይም አንቺ ለነገ ኃላፊነት ለማሰጠሽ ነው። ያንቺንም ያንተንም ማንም ሊያውቅ አይችልም ማለት ነው። ወደ ራሳችን ስንመለስ ደግሞ እና እማማ ጨቤ እዛ ጋ ያጠፋችው እንዲህ ማድረግ አልነበረባትም። ውሳኔዎችን ተመካክራ መወሰን ነበረባት። ልጆች ልጅን እንዴት አሳድጋለሁ ብላ ማሰብ ነበረባት። አሁን ላይ ያዙኝ ልቀቁኝ፣ አንቺ ደባል፣ አንቺ ባለጌ፣ አንቺ እንደዚህ። እነሱ ግን ዩቱባቸውን ሶስቱም እየሰሩ ነው። አራተኛዋ ደግሞ እሙ የምትባለዋ እሷ ናት አሽቃባጭ። እዛ ሰውን ጋር ትሄዳለች፣ እዚህ ሰውን ጋር ትሄዳለች፣ እዛ ሰውን ጋር ትሄዳለች፣ እዚህ ሰውን ጋር ትሄዳለች። በጣም አሽቃባጭ ናት። እሷ ደግሞ እኔ አትመቸኝም ማለት ነው። ብቻ ሁሉም ነገሮች በጣም ከባድ ናቸው። ቢሆንም ነገሩን ለማብረድ ቀስ ለማለት ጥረት ብናደርግ የተሻለ ነው ብዬ አስባለሁ። አይመስላችሁ? እና ደግሞ ወደ ቢኒያም ስንመለስ ደግሞ ቢኒያም ምን አጠፋ ሲባል በእርግጥ ቢኒያም ምንም ያጠፋ ነገር የለም። ለፍቅር ጊዜ መስጠት አልነበረበትም ወይ ልትለው ትችላላችሁ። ሰው እንደ ሰው ነው የሚኖረው እንጂ እንደ ጎረቤት መኖር አይችልም። ተፈጥሮ ሊሆን ይችላል። እማማ ጨቤ ደግሞ ከተማ ወጣ ብላ አይታለች። አረብ ሀገር የነበረችው ጊዜም ብዙ ጓደኞች ነበሯት። እሷ እንግዲህ በቃ እንትን መሆን ትፈልጋለች። እሱ ደግሞ የክፍለ ሀገር ልጅ ነው። ብዙም እንደዚህ አይነት ነገር ብዙም እንትን የለውም። ስለዚህ ይህንን ነገር እሷ ብታስለምድ ጥሩ ነበረ፣ ግን አልተሳካላቸውም። አሁንም እማማ ጨቤና ቢኒ ተስማምቶ ቢኖሩ የምር እኔ በጣም ደስ ይለኛል። ያቺ ትንሽዬ ሕፃን ታሳዝናለች። አታሳዝናችሁ? እቺ ደግሞ መሀል ላይ ያለችዋን ደግሞ ከመሀላችሁ አልወጣም ካለች ደግሞ እሷ ደግሞ እውነት ነው የሰው ልጅ ሊወድ ይችላል፣ ፍቅር ይዞኛል ብላ ነው የመጣችው። ከመጣች ቢኒዬ አትጨክንባት፣ እሷን አግባት፣ ለሁለቱም ትበቃለህ፣ ለሁለቱም ይችላል ማለት ነው። ለሁለቱም እና ማለት ነው በሙስሊም ሕግ ይፈቀዳል፣ ሰባት ሴት ይፈቀዳል ማለት ነው። የምሬን ነው፣ እውነቴን ነው። ቀልድ ሳይሆን ሙስሊም ጓደኞቻችሁ ካላችሁ ጠይቁ። ሰባት ሴት ይፈቀዳል። ያ ማለት ያኖራት ነገር እንደሌለ ዝም ብሎ አግብቶ ሳይሆን ያኖራት ነገር ካለ ይፈቀዳል ማለት ነው። ገባችሁ? አንተ ሁለቱንም ቢኒያም ሁለቱንም አግባቸው ደስ የሚል ትዳር ይኖራል ብዬ አስባለሁ። ልጅ አዲስ ልጆች ይመጣሉ። የድሮዋም አለች። በቃ ትባባሳላችሁ። ቆንጆ የፍቅር ጊዜ ይኖራችኋል ሁለቱም ማለት ነው። ይመቻችሁ። ለማንኛውም አስተያየት ካላችሁ comment ላይ አሳውቁን።
ስለነበረን ቆይታ እጅግ በጣም ከልብ እናመሰግናለን። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ ቻው። Subscribe፣ like፣ share፣ comment አድርጉልኝ እንዳትረሱ።